ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስን የሚተካው አዲሱ ተልዕኮ ተግባራዊ ከመደረጉ በፊት የስምሪቱ ማዕቀፍ በጥንቃቄ መዘጋጀት እንዳለበት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀ ሥላሴ ተናግረዋል። ሚኒስትሩ ይህንን ያሉት ከአፍሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር በተወያዩበት ወቅት ነው። ኢትዮጵያ ተሳታፊ የሆነችበት አትሚስ ተልዕኮውን ሲጠናቀቅ አውሳም የሚሰኝ ተልዕኮ እንደሚተካ ቀደም ሲል መነገሩ የሚታወስ ሲሆን፣ አምባሳደር ታዬም የዚህ ተልዕኮ ስምሪት በጥንቃቄ ሊታይ እንደሚገባ ነው በውይይቱ ወቅት ያነሱት። ከሶማሌላንድ ጋር የተፈረመውን የወደብ ስምምነት ካልተሰረዘ የኢትዮጵያ ወታደሮች በአውሳም ተልዕኮ አይካተቱም ስትል ሶማሊያ ማስታወቋ ይታወሳል። ነገ መስከረም 16 ቀን የሚከበረውን የደመራ በዓልን አስመልክቶ የሚለኮሱ ደመራዎች ከኤሌክትሪክ መሰረተ ልማት የራቁ ሊሆን እንደሚገባ የኢትዮጵያ ኤሌክትሪክ ኃይል አሳሰበ። ደመራዎቹ ከኤሌክትሪክ መስመሮችና ምሰሶዎች ተገቢ ርቀት ሊኖረው ይገባል ያለው አገልግሎቱ የእሳት አደጋ እንዳይከሰት ከፍተኛ ጥንቃቄ መደረግ እንዳለበትም ነው ያስጠነቀቀው። የኤሌክትሪክ ምሰሶዎችን በመጠቀም የሚከናወኑ የማስዋቢያ ስራዎች ጥንቃቄ እንደሚያስፈልጋቸውም ተነግሯል። አሽከርካሪዎችን በኤሌክትሪክ መሰረተ ልማት ላይ ጉዳት እንዳያደርሱ ተገቢውን ጥንቃቄ ያድርጉ ሲል ነው አገልግሎቱ ያሳሰበው። በትግራይ ክልል ዞን፣ ወረዳ፣ ከተማና ክፍለ ከተማ ደረጃ የሚገኙ የአስተዳደር ምክር ቤቶች ከተቋቋሙበት ዓላማ ውጪ ጉባኤ ያካሄደው የህወሓት ቡድን መጠቀሚያ ሆኗል ሲል የትግራይ ክልል ጊዜያዊ አስተዳደር ወቀሰ። ምክር ቤቶቹ የመንግስት አካል እንጂ የፖለቲካ ዓላማ አስፈጻሚ አይደሉም ያለው አስተዳደሩ ምክር ቤቶችን በመጠቀም ህገወጥ ስራ ለማከናወን የተደረገ ያለው እንቅስቃሴ ተቀባይነት የለውም ብሏል። ይህ አካሄድ ሊቆም ይገባል፣ ካልሆነ ግን ህጋዊ እርምጃ ይወሰዳል ሲል ነው አስተዳደሩ ለሁሉም ዞኖች፣ ወረዳዎች፣ ከተማዎችና ክፍለ ከተማዎች በላከው ደብዳቤ ያስጠነቀቀው። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የአሜሪካን ፕሬዝዳንት ጆ ባይደን በመጪው ጥቅምት ወር መጀመሪያ ወደ አፍሪካ ሊመጡ መሆኑን አስታወቁ። ባይደን በቀጣዩ ምርጫ ሳሸንፍ በየካቲት ወር ወደ አንጎላ ለማቅናት አቅጃለሁ ብሎ የነበረ ቢሆንም በምርጫው የማይሳተፉ መሆኑን ተከትሎ ነው ጉብኝታቸውን በኢትዮጵያ አቆጣጠር ከጥቅምት 3 እስከ ጥቅምት 5 ለማድረግ የወሰኑት። በሉዋንዳ በሚኖራቸው ቆይታ ከፕሬዝዳንት ጆዋ ሎሪካ ጋር በልዩ ልዩ ኢኮኖሚያዊ ትብብሮች ዙሪያ ይመክራሉ ተብሎ ይጠበቃል። የጆ ባይደን የአንጎላ ጉብኝታቸው ከአውሮፓውያኑ አቆጣጠር ከ2015 ወዲህ ከሰሃራ በታች የአፍሪካ ሀገራትን በመጎብኘት የመጀመሪያው የአሜሪካን ፕሬዝዳንት ያደርጋቸዋል። እስራኤል ሂዝቦላ ላይ ያለመ ነው ያለችውን ከባድ ጥቃት በደቡባዊ ሊባኖስ አደረሰች። ድብደባውን ተከትሎ በበርካታ ሺህ የሚቆጠሩ የአካባቢ ነዋሪዎች ስፍራውን ለቀው ቢወጡም እስራኤል ድብደባው የሚቀጥል በመሆኑ እንዳይመለሱ ስትል ማስጠንቀቋ ተሰምቷል። እስራኤል ይህንን ያለችውን ኢላማ ያደረገችውን ሂዝቦላን በንጹሃን ውስጥ ይጠለላል በማለት መሆኑ ተዘግቧል። ሰሞኑን በእስራኤል ጥቃት 500 ገደማ ሊባኖሳውያን ሕይወታቸውን እንዳጡ ሲነገር የሀገሪቱ የውጭ ጉዳይ ሚኒስትር ግማሽ ሚሊዮን የሚደርሱ ዜጎች መፈናቀላቸውን ይፋ አድርጓል። ሂዝቦላ በበኩሉ የእስራኤል የደህንነት ዋና መስሪያ ቤትን ኢላማ ያደረገ ጥቃት መጀመሩን ሲናገር እስራኤል ማምከኗን ተናግራለች። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።